ድምፃዊውና ተወዛዋዡ አርቲስት ሳንቾ ገብሬ አማርኛ ቋንቋ ጫዳስ፣ አማርኛን ቋንቋ ወጋ ነው በማለት የሰራው ነጠላ ዜማ በብዙዎች ዘንድ ቁጣን እየቀሰቀሰ ይገኛል። በዙ ዙሪያ የምንላችኋለን፣ አብራችሁን ቆዩ። በዛሬው ዕለት የምንመለከተው በብዙዎች ዘንድ እንዲሁም ደግሞ በአብዛኛው በወላይታና አካባቢው በሚገኙ ወላይተኛ ተናጋሪዎች ዘንድ የማይገባ ነው፣ እጅግ በጣም ብዙዎቻችንን አስቆጥቶናል ያሉት ይሄ ጫዳስ የሚለው single ነጠላ ዜማ ሙዚቃ በአሁኑ ሰዓት አማርኛ ጫዳስ እያለ የዘፈነበት ሳንቾ ገብሬ የተባለ ወጣት ድምፃዊና ተወዛዋዥ አርቲስት በአሁኑ ሰዓት እያሳየ ያለው እንቅስቃሴ ትኩረት ለመሳብ በሚመስል መልኩ በብዙዎች ዘንድ ግን ቁጣን የቀሰቀሰና እጅግ በጣም ከልክ ያለፈ ተግባር መሆኑን በብዙዎች ዘንድ እየተስተዋለ ይገኛል። ከዚህም ጋር ተያይዞ ይህ አርቲስት እጅግ ለበርካታ ዘመናት ኑሮውን እንዲሁም ደግሞ ሕይወቱን ከብዙዎች ጋር አቆራኝቶ ለብዙ ዘመናት በልዩ እንቅስቃሴ ሲኖርበት የቆየውን አማርኛን ቋንቋ ለማጥላላት እንዲሁም ትንሽ ነው ለማለት የሄደበት ርቀት እጅግ በጣም ያሳዝናል። የማደግ ሁኔታና አንድ እድገት ላይ ያለ አርቲስት በዚህ ልክ መገለጡ በብዙዎች ዘንድ ቁጣን ያስከተለ ሲሆን፣ በተለይም ደግሞ ቋንቋው ባለቤት ለሆኑት ለጋሞ፣ ለወላይታና ለአካባቢው ማህበረሰብ በዚህ ሰዓት በቋንቋችን ስድብ ሳይሆን ፍቅርን ልናስተላልፍ የምንሞክር ህዝቦችን እኛ መካከል አማርኛን ወጋ ነው፣ አማርኛን ወደኋላ አስቀረ ነው የሚል አስተሳሰብ ከአንድ ከሚወደድና ከሚከበር የወላይታን ቋንቋ ጠንቅቆ ያውቃል ከሚባል ድምፃዊና ተወዛዋዥ የማይጠበቅ ቢሆንም ነገር ግን ሆኗል። ስለሆነም የወላይታና የጋሞ ህዝቦች በፍቅር የሚያምኑ፣ ፍቅርን የተቀበሉ በመሆናቸው ይቅርታ በመጠየቅ በቀጣይም ከሚኖረው ስራ ላይ በዚህ መልኩ ላይገለጥ እንቅስቃሴዎቹን እንዲያስተካክል መልእክት በተለያዩ ማህበራዊ ሚዲያዎች ላይ እያስተላለፉ ይገኛሉ። ይህ አርቲስት እጅግ በጣም ተወዳጅ የነበረበትን ጊዜ ለመመለስ በሚመስል መልኩ ጫዳስ አማርኛ በማለት የዘፈነበት የወላይተኛና የጋሞኛ ቋንቋ ያለው ይህ የሙዚቃ ስልት እጅግ በጣም ተወዳጅ አርቲስት በመካከል featuring ገብቶ የሰራበት ቢሆንም፣ featuring ገብቶ የሰራበት ቢሆንም፣ ነገር ግን እጅግ በጣም የማይገባ የነውር ሀሳቦችን ለማስተላለፍ የተሄደበት ርቀት እጅግ በጣም የማይሆን መሆኑን በብዙ አርቲስቶች እንዲሁም ደግሞ በተለያዩ የሚዲያ አካሎች ላይ መልእክቱ ሲንሸራሸር አግኝተነዋል። እኛም ደግሞ መልእክታችን የሚሆነው አማርኛ የብዙዎች ቋንቋ ነው። ብዙዎች እንጀራቸውን በልተውበታል፣ ተግባብተውበታል፣ ሕይወታቸውን መስርተውበታል፣ ከጥበብ እስከ መኖር ድረስ ደርሰውበታል። ይሄ የሆነው በአማርኛ ነው። ወላይተኛም ክቡር ነው። ነገር ግን የሚራገም፣ የሚሳደብ፣ ፍቅርን የማይነግር አርቲስት በዚህ ሰዓት በየትኛውም አካባቢ ተወካይ ነኝ ብሎ መንቀሳቀሱ እጅግ በጣም ያሳዝናል። ራሱን ያርም የሚል መልእክታችን ነው። ከሙዚቃ ባሻገር እኛ ሕይወታችንን ከክርስትና ጋር እንድናካሂድ መልእክታችን ወደ እናንተ እናደርሳለን። ነገር ግን በአማርኛ ቋንቋ ለመስራት የተሞከረው እጅግ በጣም ልክ ያልሆነ፣ ስነ ስርዓቱን ያለፈ የሳንቾ ገብሬ የአርቲስቱ የሙዚቃ ስራ በብዙዎች ዘንድም ቁጣን ያስከተለ በመሆኑ የዛሬው የትኩረት አጀንዳችን እዚህ ላይ አድርገናል። ለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም ውሎ ይሁንላችሁ።